አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራን እና ክቡራት የቻናላችን ተከታታዮች፣ ኤፋሚሊ የዕለቱን ትኩስ መረጃ ይዞላችሁ ቀርቧል። በቅድሚያም ዝርዝሩን የምናስደምጣችሁ ይሆናል። ቀዳሚ ካደረግነው ዝርዝር በዛሬው ዕለት በሳውዲ አረቢያ የውይይትና የትውውቅ ፕሮግራም አካሄዱ። የዚህ ሙሉ ዝርዝር በመረጃችን አካተነዋል። ወደ ቀጣይ መረጃ ስናመራ አሜሪካ ዜጎቿን ከዩክሬን ለቀው እንዲወጡ አስጠነቀቀች። በኪየቭ ያለው የአሜሪካ ኤምባሲ አሜሪካውያን በአስቸኳይ ዩክሬንን ለቀው እንዲወጡ አሳስበዋል። የዚህ ሙሉ ዝርዝርም በመረጃችን አካተነዋል። የኡጋንዳ ፖሊስ ሙሽሪት በሰርጓ ላይ ሳለች በቁጥጥር ስር አውለዋል ባላቸው አባላት ላይ ክስ መስርቷል። የዚህም ሙሉ ዝርዝር በጥንቅራችን አካተነዋል። ለአሸባሪው ህወሓት የጦር መሳሪያ ጭኖ ሲጓዝ የነበረ ንብረትነቱ የማን እንደሆነ ያልታወቀ አንድ አውሮፕላን በኢትዮጵያ አየር ኃይሎች ተመቶ መውደቁን የኢትዮጵያ አየር ኃይል አስታውቋል። የዚህም ሙሉ ዝርዝር በመረጃችን አጠናቅረነዋል። ወደ ቀጣይ መረጃ ስናመራ በአዲስ አበባ በደረሰው የትራፊክ አደጋ በንብረት ላይ እና ጉዳት መድረሱ ተገልጿል። በዛሬው ዕለት ረቡዕ ጠዋት ረቡዕ ነሐሴ 18 ቀን 2014 ንጋት ላይ ከአሌክሳንደር ፑሽኪን አደባባይ ወደ ቄራ ይጓዝ የነበረ ባለ ተሳቢ ከባድ መኪና ባደረሰው አደጋ በአካባቢው በንብረት ሰባት ተሽከርካሪዎች እና በመንገድ ዳር መብራት ላይ ከባድ ጉዳት ማድረሱ ተገልጿል። የነኚህ ሙሉ ዝርዝር በመረጃችን አካተናል። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም ዝርዝር የምታገኙት ይሆናል። ውድ ቻናላችን ተከታታዮች፣ ለእኛ ቻናል አዲስ ያልሆናችሁ like ና share በማድረግ፣ አዲስ የሆናችሁ ደግሞ subscribe በማድረግ ከጎናችን እንድትሆኑ በትህትና እየጠየቅን ወደ ቀዳሚው መረጃ የምናመራ ይሆናል። ቀዳሚ ካደረግነው መረጃ በዛሬው ዕለት በሳውዲ ኤምባሲ የውይይትና የትውውቅ ፕሮግራም አካሂደናል። በውይይታችን ላይ የሳውዲ አረቢያ ኤምባሲ እና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በጋራ በትብብር በሚሰሩባቸው ጉዳዮች ላይ ምክክር አካሂደዋል። የሳውዲ አረቢያ ለመንግስት ለሀገራችን ዘርፈ ብዙ ተግባራት በማገዝ ለሚያከናውላቸው ድጋፍ እንዲሁም በሙስሊሙ ማህበረሰብ ጉዳዮች ዙሪያ ለሚያበረክተው አስተዋጽኦ ምስጋና በማቅረብ በተለይ ህዝበ ሙስሊሙ በጉጉት እንዲገነባለት እየጠበቀ ባለው የነጃሺ መስጂድ ጉዳይን በተመለከተ ተወያይተናል። በቀጣይ ይህንን እና መሰል በጎ ተግባራትን በማጠናከር በተጠናከረ መልኩ ለማስቀጠል ተግተን መስራት እንደሚገባን የመግባቢያ ስምምነት ላይ ደርሰናል ይላል የሳውዲ ኤምባሲ አምባሳደር ዶክተር ፎአድ ቢን አብደላህ አልኡጄሽን። ለነበረው የተሳካ ውይይት ፕሮግራሙ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም ላቅ ያለ ምስጋና አቀርባለሁ ብለዋል። ወደ ቀጣይ መረጃ ስናመራ የምናገኘው አሜሪካ ዜጎቿን አስጠነቀቀች። አሜሪካ ዜጎቿን ከዩክሬን ለቀው እንዲወጡ አስጠንቅቃለች። በኪየቭ ያለው የአሜሪካ ኤምባሲ አሜሪካውያን በአስቸኳይ ሁኔታ አሜሪካን ከአስቸኳይ ሁኔታ ዩክሬንን ለቀው እንዲወጡ አስጠንቅቀዋል። ኤምባሲው በማስጠንቀቂያው ያወጣው ሩሲያ በዩክሬን መሰረተ ልማቶች ላይ አዲስ ጥቃት ልትሰነዝር እንደምትችል ስጋት ስላለው እንደሆነም አስታውቋል። በመሆኑም በዩክሬን ያሉ አሜሪካውያን ባገኙት አጋጣሚ ሁሉ ተጠቅመው በየብስም በአየርም ትራንስፖርት እንዲጓጓዙ ኤምባሲው አሳስበዋል። የሩሲያና የዩክሬን ጦርነት ከተጀመረ 181ኛ ቀኑ ላይ ሲሆን ከ10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገር መሰደዳቸውንም አያይዞ ገልጸዋል። ወደ ቀጣይ መረጃ ስናመራ ኡጋንዳ ፖሊስ በሙሽሪት በሰርጓ ላይ ሳለች በቁጥጥር ስር አውለዋል ባላቸው አባላት ላይ ክስ መሰረተ። ፖሊስ ሙሽሪትን በሕይወቷ ውስጥ በጣም ደስተኛ በመሆን የምትሆንበትን ቀን በቅዠት መጠናቀቁ ያሳዝናልም ብለዋል። የኡጋንዳ ፖሊስ ድርጊቱን በመጸየፍ የተከሰሱ ፖሊሶች ከስራቸው እስከ መሰናበት የሚያደርስ ቅጣት ሊፈረድባቸው እንደሚችልም ጠቁመዋል። የኡጋንዳ ፖሊስ በስርቆት የተጠረጠረችውን ሙሽሪትን በሰርግ ላይ ሳለች በቁጥጥር ስር አውሏል ባላቸው አባላት ላይ ነው ክስ የመሰረተው። ክሱ ከተመሰረተባቸው ፖሊሶች በቁጥጥር ስር የዋሉት አንድ የፖሊስ መኮንን በእስር ላይ ሲሆኑ ሌሎች ተደብቀው እንደሚገኙም የኡጋንዳ ፖሊስ ቃል አቀባይ ፍሬድ ኤርናጋ ተናግረዋል። አራቱ ሰዎች የተከሰሱበት ከፖሊስ የማይጠበቅና ያልተገባ ባህሪ ማሳየት በሚል ሲሆን ጥፋተኛ ሆነው ከተገኙ ከፖሊስነት ስራቸው እንደሚባረሩም ሊባረሩ እንደሚያስችልም አያይዘው ቃል አቀባዩ ገልጸዋል። ቃል አቀባዩ ኤርጋና በሰጡት መግለጫ በሕይወቷ ውስጥ በጣም ደስተኛ ሆና መሆን የነበረባትን ቀን በቅዠት መጠናቀቁ ያሳዝናልም ብለዋል። በሙሽሪት ላይ የተመሰረተው የስርቆት ክስ የቀድሞው አሰሪዋ የባንክ ወኪል ሆኖ ስትሰራ በነበረችበት ወቅትም ያቀረበችውን ቅሬታ ተከትሎ የመጣ እንደሆነም ተገልጿል። ከዚህ በዘለለ አሳዛኝ እና ተከሳሹ የሲቪል መፍትሄ በመፈለግ ጉዳያቸውን እንዲዘጉ ባለፈው ወር ሶስተኛ አካል ባለበት ከስምምነት መደረሱን አስታውቋል። ይህ በእንዲህ እንዳለ ለእስር ባበቃት ምክንያት ያዘኑት ቃል አቀባዩ ሙሽሪት በቁጥጥር ስር የመዋሏ ድርጊት የሚወገዝ እና ደካማ ፍርድ ላይ የተመሰረተ መሆኑንም አያይዘው ገልጸዋል። ሙሽሪት ቅዳሜ ምሽት ከታሰረች በኋላ በምዕራብ ጉዳም ምባራር ወደሚገኘው ፖሊስ ጣቢያ ተወስዳ ለአንድ ሌሊት ከቆየች በኋላ እሁድ ዕለት መፈተቷም ተዘግቧል። ወደ ቀጣይ መረጃ ስናመራ የምናገኘው የኢትዮጵያ አየር ኃይል ለአሸባሪው ተጭኖ ሲጓጓዝ የነበረን የጦር መሳሪያ አየሩ የማንነቱ ባልታወቀ አውሮፕላን በኢትዮጵያ አየር ኃይል ተመቶ ወድቋል። የኢትዮጵያ መዳከም የሚፈልጉ እና ለዚህም ለዘመናት የሚንቀሳቀሱ የህወሓትን መደገፍ ላይ የሚገኙ ታሪካዊ ጠላቶቻችን ንብረትነቱ እንደሆነ የማን እንደሆነ የማይታወቅ አውሮፕላን ለሽብር ቡድኑ የጦር መሳሪያ ጭኖ በሱዳን አልፎ የአየር ክልላችንን ጥሶ ሊገባ በጀት አየር ኃይል ተመቶ ወድቋል። ሰራዊቱ የሀገር ሉዓላዊነት ለማስከበር ከመቼውም ጊዜ በላቀ ሁኔታ ዝግጁ መሆኑም ተገልጿል። በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ኃላፊ ሜጀር ጀነራል ተስፋዬ አያነው እንደገለጹት በሱዳን አድርጎ የኢትዮጵያን አየር ክልል ጥሶ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ሊበር የነበረ ለሽብር ቡድኑ የጦር መሳሪያ ሊያቀብል የነበረ አውሮፕላን በጀግናው አየር ኃይል ሌሊት 4 ሰዓት ላይ ተመቶ ወድቋል። ላለፉት በርካታ ወራታት ከፍተኛ ወታደራዊ ዝግጅት ሲያደርግ የቆየው አሸባሪው ህወሓት ካለፉት 2 ሳምንታት ጀምሮ ኃይሉን ለውጊያ ሲያዘጋጅ ነበረ። በየጊዜው ተኩስ እየከፈተ የሀገር መከላከያ ሲተነኩስ መቆየቱም አንስተውታል። በቡድኑ መንግስት የዘጋውን የሰላም አማራጭ ከቁም ሳይቆጥር የሰላም ሂደቱን ቴክኒክ ፈርሷል ብሎ መግለጫ ባወጣ ማግስት ትናንትና ነሐሴ 18 ቀን 2014 ሌሊት 11 ሰዓት ላይ በቆቦ ግራና ቀኝ ባለ አካባቢ በዞብል ተራራ በቢሶበርና በወትወታ ውጊያ መክፈቱም ተገልጸዋል። በዚህ የተኩስ አቁም ስምምነቱ ማፍረሱን ጠቅሰዋል። የሽብር ቡድኑ እየላከ ያለው ጀሌ በሀገር መከላከያ ሰራዊት በጸጥታ ኃይሎች እየተለበሰ ቀጥሏል። እንደ ኢዜአ ዘገባ የኢትዮጵያ ሉዓላዊ ለማስደፈር የሽብር ቡድኑ እየጋለቡት ያሉ ኃይሎች ቢኖሩም የሀገር መከላከያ ሰራዊት ኢትዮጵያ ሀገራችን ለማስከበር በተጠንቀቅ ላይ መሆኑንም ጠቅሰዋል። በቀጣይ የሽብር ቡድኑ ሀገር የማፍረስ ህልሙ ትቶ ወደ ሰላም መፍትሄ ካልመጣ እስከ መጨረሻው እርምጃ ለመውሰድ ሙሉ ዝግጅት መደረጉን ጠቅሰዋል። አሁን የመከላከያ እርምጃ እየተወሰደ ሲሆን በቀጣይ የማጥቃት እርምጃ እንደሚወስድም አያይዘው ገልጸዋል። ወደ ቀጣይና ወደ መጨረሻው መረጃ ስናመራ የምናገኘው በአዲስ አበባ በደረሰው የትራፊክ አደጋ በንብረት ላይ ጉዳት ደርሰዋል። ዛሬ ረቡዕ ነሐሴ 18 ቀን 2014 ንጋት ላይ ከአሌክሳንደር ፑሽኪን አደባባይ ወደ ቄራ ይጓዝ የነበረ በተሳቢ ከባድ መኪና ባደረሰው አደጋ በአካባቢው በነበሩ 7 ተሽከርካሪዎች እና በመንገድ ዳር በመብራት ላይ ከባድ ጉዳት ደርሰዋል። ከአሽከርካሪዎቹ ጥንቃቄ ጉድለት በተነሳ በሰው ሕይወት እና በአካል ላይ እንዲሁም በከፍተኛ ወጪ በተገነቡ የመንገድ መሰረተ ልማቶች ላይ እያደረሰ የሚገኘው ውድመት አሳሳቢ እንደሆነም ተገልጿል። በከፍተኛ ወጪ ተገንብቶ በቅርቡ በደማቅ ስነ ስርዓት ተመርቆ በኦልፌልፌል ለትራፊክ ክፍት በተደረገው የአሌክሳንደር ፑሽኪን አደባባይ ጎተራ ማሳለጫ መንገድ ላይ ተደጋጋሚ አደጋዎች እየደረሱ እንደሚገኙ ተገልጿል። አሽከርካሪዎቹ እግረኞች የትራፊክ ሕግ እና ደንብ አክብረው በመንቀሳቀስ ራሱን ከአደጋ እና ከሕሊና ጸጸት ክብር የሆነ የሰው ልጅ ሕይወት እና የመንገድ ሀብትን ደጋግሞ ከማውደም በመታገድ የዜግነት ኃላፊነታቸውን እንዲወጡ የአዲስ አበባ ከተማ መንገዶች ባለስልጣን ጥሪ አቅርቧል። በቀጣይ እስከምንገናኝ ወሰላሙ አሌይኩም ወራህመቱላህ ወበረካቱሁም።